የአንድን ሰው ታሪክ አነሳለሁ። በመጽሐፍ ቅዱሳችን ውስጥ ኤልሳ የሚባል አንድ ሰው ነበረ ብሎ ይናገራል። ያ ሰው ደግሞ ታሪኩ የተቀየረለት ሰው ነው። ኢየሱስ ጌታ ነው። እና እሱን ሰው አንድ ቃል አንብቤ ከሱ ቀጥዬ እናገራለሁ። ሁለተኛ ነገሥት ምዕራፍ 2 ከቁጥር 7 ጀምሬ እስከ 10 ድረስ ሶስት ቁጥሮችን ነው ማነብላችሁ። እነዚህ ሶስት ቁጥሮች የሰውየውን የመጨረሻ ዕጣ ፈንታ የቀየሩ ናቸው። የልመናው የተከተለበት፣ ብዙ ዋጋ የከፈለበት፣ መጨረሻ ምን እንዳደርግልህ ትፈልጋለህ ሲባል ይሄን ሁሉ መከተል የተከተልኩት ይሄንን ፈልጌ ነው ብሎ የተናገረውን ነገር ነው ማነበው ማለት ነው። ምንድን ነው የምትፈልጉት? እግዚአብሔር ሊያደርግላችሁ የሚፈልገው ነገር አለ እዚህ ማለዳ ላይ። ሁል ጊዜ እግዚአብሔር ጉባኤን በከንቱ ምን አይልም ይላል መጽሐፍ፣ አይሰበስብም። እግዚአብሔር የሰበሰባችሁ ምን እንዲያደርግላችሁ ነው የምትፈልጉት? ነው የሃይማኖት ነገር ለማካሄድ ሰንበትን እዚህ ለማሳለፍ አይደለም የመጣችሁ። አንድ ነገር እፈልጋለሁ በሉ እስቲ። ያ የምትፈልጉት ነገር ያገኛቸዋል። እንደዚህ ይላል፣ ከነቢያትም ልጆች 50 ሰዎች ሄዱ፣ በፊታቸውም ርቀው ቆሙ። እነዚህም ሁለቱ በዮርዳኖስ ዳር ቆመው ነበረ። ኤልያስም መጎናጸፊያውን ወስዶ ጠቀለለው፣ ውሃውንም መታው፣ ወዲህና ወዲያም ተከፈለ። ሁለቱም በደረቅ ተሻገሩ። ከተሻገሩ በኋላ ኤልያስ ኤልሳን ከአንተ ሳልወሰድ አደርግልህ ዘንድ የምትሻው ለምን አለው። ኤልሳም መንፈስህ በእኔ ላይ ሁለት እጥፍ ይሆን ዘንድ እለምናለሁ አለ። እርሱም አስቸጋሪ ነገር ለምነሃል፣ ነገር ግን ካንተ በተወሰድኩ ጊዜ ብታየኝ ይሆንልሃል፣ አለዚያ ግን አይሆንልህም አለው ይላል። ኢየሱስ ጌታ ነው። ሃሌሉያ! ክብር ለጌታ ይሆን። አሁን እዚህ ጋር የምንመለከተው የታሪኩን የኤልያስን የመጨረሻ ምዕራፎች ነው እያነበብኩ ያለው። ኤልያስ ሊሄድ ደርሷል። ነገር ግን አንድ ሰው ሲከተለው የነበረ ሰው አለ። እዚህ ቦታ ሊሄድ ነው ሲለው አብሬ ነው የምሄደው፣ በሕያው ነፍስህ እምላለሁ ሲል የነበረ ሰው ነው። መጨረሻ ግን አንድ ጥያቄ ጠየቀው። እንዳደርግልህ የምትፈልገው ነገር እሱ ምንድን ነው አለው ይላል። እግዚአብሔር እንዲያደርግላችሁ የምትፈልጉት ነገር ምንድን ነው? ዛሬ እግዚአብሔር በፊታችሁ ቆሞ challenge እንደሚያደርጋችሁ ሆኜ challenge አደርጋችኋለሁ። እንደሚጠይቃችሁ ሆኜ እጠይቃችኋለሁ። ኢየሱስ ጌታ ነው። ሃሌሉያ። ምን እንዲደረግላችሁ ነው የምትፈልጉት? ያ የምትፈልጉት ነገር የህይወታችሁን የመጨረሻ መስመር ይለውጠዋል። የምፈልገው ነገር በሉ እስቲ፣ የህይወቴን የመጨረሻ መንገድ ይቀይረዋል በሉ እስቲ። ህይወት በምርጫ የተሞላች ነች። የመረጣችሁትን ነው እየኖራችሁ ያላችሁት። እስከ ዛሬ የሆነባችሁ ነገር ሁሉ የሆነባችሁ የመረጣችሁት የምርጫ ውጤት ነው። አሁን ምርጫችሁን በእግዚአብሔር ፊት ካስተካከላችሁት የህይወታችሁ መስመርና አቅጣጫ ይለወጣል። ዛሬ እናገራለሁ በጌታ በኢየሱስ ክርስቶስም እጥፍ ነገር አንድ ሰው ላይ ይወድቅበታል። እጥፍ ነገር ያርፍብኛል በሉ እስቲ። እግዚአብሔር የምትፈልጉትን ነገር እጥፍ ይሰጣችኋል። ይህንም በእርግጠኛነት እነግራችኋለሁ። የምትፈልጉትን ነገር ማስተካከል የእናንተ እንጂ የእግዚአብሔር አይደለም። እግዚአብሔር ምንድን ነው የምትፈልገው፣ እንዳደርግልህ የምትሻው ነገር ምንድን ነው ነው እያለ ያለው። አንተ የምትፈልገውን ነው እግዚአብሔር የሚሰጥህ። እግዚአብሔር የሚፈልገውን ብቻ አይደለም በሰዎች ላይ የሚጭነው። ሰው ፈቃድ አለው። ኤልሳ ከኤልያስ ኤልያስ ሊለየው ሲፈልግ ምርጫ መምረጥ ይችላል። ከቅባቱ ከጸጋው ውጪ ያለህን ነገር ስጠኝ ሊለው ይችላል። ንብረት ካለው ሊጠይቀው ይችላል። የሆነ ነገር ካለው ይሄንን እንድትሰጠኝ እፈልጋለሁ ማለት ይችላል። የኤልሳ ሕይወት የታሰረበት ግን ሌላ ጉዳይ አለ። ሕይወታችሁ ከተያዘበት ነገር ውጭ ልትጠይቁ አትችሉ። የምትጠይቁት ሕይወታችሁ የተያዘበትን፣ ሕይወታችሁ የታሰረበትን ነገር ነው የምትጠይቁት። ያን ነገር እግዚአብሔር በእጥፍ ይሰጣችኋል። በጌታ በኢየሱስ ስም በእጥፍ ይውደቅባችሁ። ይሄ እንግዲህ ታሪክ የሚጀምረው አንደኛ ነገሥት ምዕራፍ 19 ላይ ነው። ምዕራፍ 18 እና 19ን አንድ ላይ አድርጋችሁ ስታነቡት ኤልያስ ከኤልዛቤል ዛቻ ሸሽቶ እየሄደ እያለ፣ ኢየሱስ ጌታ ነው። ሃሌሉያ! እግዚአብሔር በአንቺ ተስፋ አይቆርጥብሽም። እናንተ በማታስተውሉት በማታውቁት ጊዜ እግዚአብሔር ስለ እናንተ የያዘው ነገር አለ። እሱ ነገር ነው የሚያርፍባችሁ። እሱ ነገር ነው የሚወድቅባችሁ። ዛሬ ኤልሳ በማያውቅበት ጊዜ ኤልያስ እየኮበለለ እየሄደ እያለ በክትክታ ዛፍ ስር ተኝቶ ሳለ መልአክ መጣ፣ አነቃው። ከዛ በኋላ ጉዞውን ጀመረ። እግዚአብሔር በዛ ተገለጠለት። እንግዲህ ታሪኩን አጠር አድርጌ ልንገራችሁ ብዬ ነው። በዛ የምግብ ኃይልህ እስከ ኮሬብ ተራራ ወጣ ይላል። እዛ ዋሻ ውስጥ ተደበቀ ይላል። እግዚአብሔር በዛ ተገለጠ፣ መጣ። ስለ ኤልያስ ብቻ የመጣ ይመስለናል። ስለ ኤልያስ አይደለም የመጣው እግዚአብሔር፣ ስለ እነ እዩ መጥቶላቸዋል። ሃሌሉያ! ስለ ኤልሳ መጥቶለታል። መጥቶ አዋራው። ነቢያትን ገደሉ፣ መሰዊያን አፈረሱ። እኔ ብቻዬን ቀርቻለሁኝ፣ እኔንም ደግሞ ሊገሉኝ ነፍሴን ምን ይሏታል አለ፣ ይሿታል አለ። ኤልያስ እዚህ ምን ታደርጋለህ? ተመልሰህ ትሄዳለህ አለው። እዩን ትቀባልኛለህ። በጌታ በኢየሱስ ክርስቶስ ስም የእግዚአብሔር አጀንዳ እናንተ ላይ አለባችሁ። የእግዚአብሔር ፕሮግራም እናንተ ላይ አለባችሁ። ሞቱን የተመኘውን ሰው አረ ሌላ አለ፣ ኤልዛቤልን የሚመታ እዩ አለ፣ ኤልሳ አለ፣ አሳኤል አለ። እነዚህ ሳትቀባ መሞት አትችልም አለው። በኢየሱስም ቅባቱ ሳያርፍባችሁ አትሞቱም። ዛሬ እናገራለሁ፣ እጥፍ ነገር ታገኛላችሁ።
በጣም ይገርመኛል። ኤልያስን እግዚአብሔር ለማናገር በመጣበት ሰዓት ንፋስ ሆነ። ንፋስ ሆኖ እግዚአብሔር ግን በዛ አልነበረም። የምድር መናወጥ ሆነ፣ አለቶች ተሰነጠቁ፣ እግዚአብሔር ግን በዛ ውስጥ፣ እሳት ሆነ፣ እግዚአብሔር ግን በዛ ውስጥ አልነበረም ብሎ ጥቂት የሆነች የሽውሽውታ ድምፅ መጣች ይላል። የዛን ጊዜ ኤልያስም አወቀ፣ ፊቱን ሸፈነ። እግዚአብሔር ተገለጠና አሁን በመጣበት መንገድ ምን ትላለህ አለው፣ ትመለሳለህ ብሎ ኤልሳን ምን ትልልኛለህ ብሎታል። ትቀባልኛለህ በሎ እስቲ። በአንተ ፈንታ ነቢይ ይሆን ዘንድ ኤልሳን ትቀባዋለህ ብሎ እየሄደ እያለ እየሄደ በሉ እስቲ ሰውየው 12 ጥማድ በሬ ነው። 12ኛው ላይ እሱ ያርስ ነበር ይላል። ጀግና ሰው ነው ማለት ነው። ጀግና ሰው ነበር ማለት ነው። እያረሰ እያለ ኤልያስ መጣና በመጎናጸፊያው ነካው። ከነካው በኋላ እየሮጠ መጥቶ ጌታዬ ጌታዬ እባክህን ቤተሰቦቼን እንድሰናበታቸው ፍቀድልኝ አለው። እኔ ምን አደረግኩህ? ሂድና እንደወደድክ አድርግ አለው። ተመልሶ ሄደና ሃሌሉያ በሬውን አረደው ይላል። ማረሻውን መቀቀያ አደረገ ይላል። ከዛም ኤልያስን ተከተለ። ኤልያስንም ያገለግለው ነበር፣ እጅ ያስታጥበው ነበር ይላል። ከዚህ የ company አስተዳዳሪነት ቀርሜሎስ ተራራ ማደሪያው ያደረገ አንድን ሰው ተከትሎ እጅ አስታጣቢ የሆነ ሰውየው ያለውን ነገር ሁሉ ምን አለ? ተወ። እጥፍ ነገር የሚያገኛቸው ሰዎች ያላቸውን ነገር ለጌታ የሚተዉ ሰዎች ብቻ ናቸው። እጥፍ ነገር ከምትፈልጉ ከሆነ ስለ ኢየሱስ ብላችሁ አንድ ነገር ማጣት አለባችሁ። አንድ ትልቅ ነገር የምትፈልጉ ከሆነ ሌላ የምትጥሉት ነገር እንዳለ ማወቅ አለባችሁ በሕይወታችሁ ውስጥ። እለቀዋለሁ በሉ እስቲ። ስለ ኢየሱስ በሉ እስቲ። ይኸው ስለ እኔ ያለ ጌታ ኢየሱስ ሲናገር ማቴዎስ ወንጌል ምዕራፍ 19 ቁጥር 29 ላይ ስለ እኔ ቤትን፣ ሚስትን፣ ልጅን፣ እርሻን የሚተው ሰው በዚህ ምድር 100 እጥፍ ምን ይላል አለ ያገኛል። ግን መጀመሪያ ምንም ያደርጋል የሚተው ሰው ሁሉን ይዞ እጥፍ ነገር ማግኘት አይቻልም። እግዚአብሔር ራሱ challenge ያደርጋቸዋል መጥቶ ይሄንን ተወውና ይሄንን አደርጋለሁኝ ይላል። ይኸው እግዚአብሔር እኮ ይዞለታል። ኤልሳ ሳያውቅ ለኤልያስ እግዚአብሔር ተናግሯል አልተናገረም? ኤልሳን ምን ትልልኛለህ ብሎታል። ኤልሳ ይሄንን አላወቀም መጀመሪያ። ነገር ግን ሰውየው ውስጥ ትልቅ ረሃብ እንደነበረ ግን እንዲሁ ታውቃላችሁ። ምክንያቱም ረሃብ የሌለው ሰው በአንድ ጊዜ ይህንን ሊወስን አይችልም። የኤልሳ quality አንደኛ quality ው ምንድነው? ስለ እግዚአብሔር ሁሉን የሚተው ነው። ጴጥሮስ እንደተናገረው ኢየሱስ እናንተ ደግሞ ልትሄዱ ትወዳላችሁ እንዲህ አላቸው። እኛ ሁሉን ትተን ምን አለ አለው፣ አንተ የህይወት ቃል አለ። አየህ ማለት እኔ በጣም ይገርመኛል። እቺ ቃል እኮ መገለጥ ነች፣ እንደው ትብራላችሁ። እኛ ሁሉን ትተን ምን ብለናል? ጴጥሮስ እኮ የተወው እኮ ቃል ምናምን ምናምን እኮ አይደለም። ስራውን ትቷል፣ ቤቱን ትቷል፣ ኑሮውን ትቷል። ከዚህ ከስራው ከቤቱ ከኑሮው ከሁሉም ነገር ግን አንተ ያለክ የህይወት ቃል ይበልጣል አለ ማለት ነው። ካንተ ወዴት እንሄዳለን? አንተ እኮ የህይወት ቃል አለ አለ። ኢየሱስ ጌታ ነው። ሃሌሉያ። ስለ እግዚአብሔር ቃልና ስለ እግዚአብሔር ነገር የምትተዉት ነገር ካላችሁ እግዚአብሔር እሱን በእጥፍ ይሰጣችኋል። በእጥፍ ይሰጠኛል በሉ እስቲ። ሃሌሉያ። ስለዚህ የኤልሳ quality አንደኛው quality ምንድን ነው? ስለ እግዚአብሔር ያለውን ነገር የሚተው ሰው ነው። ያለውን ነገር የሚተው ሰው ነው በሉ እስቲ። አንደኛ ይሄ ነው quality ው፣ ያለውን ነገር ስለ እግዚአብሔር የሚተው ሰው ነው። ሁለተኛ ራሱን ዝቅ የሚያደርግ ሰው ነው። እዛ የነበረውን ነገር ሁሉ ዘጋ፣ አረደ፣ አበላ፣ ጨረሰና እዚህ መጥቶ ራሱን ዝቅ አደረገ። ሃሌሉያ! ኢየሱስ ጌታ ነው። ይሄ ኤልያስ የሚባል የእግዚአብሔር ሰው አንዳች ነገር እንዳለው ተረድቷል። ስለዚህ የእሱ እጅ አስታጣቢ ሆነ። እኛ መገዛት የሚባል ይሄ ሰውዬ ግን ያለውን ነገር ትቶ እጥፍ ነገር የሚያገኛቸው ሰዎች የሚገዙ ሰዎች ናቸው። እግዚአብሔር ለትሑታን ጸጋን ምን ይላል? ትዕቢተኞችን ግን ምን ይላቸዋል? ትዕቢተኛ ማለት የማይገዛ፣ ለአምላክ ስልጣን የማይገዛ ማለት ይሄ የ demon ባህሪ ነው። አጋንንት አንዱ ባህሪው አለመገዛት፣ ለእግዚአብሔር ስልጣን አልገዛም ማለት። ለምንድን ነው የማትገዛው? እግዚአብሔር ፍትሐዊ አይደለም ይላል። ፍትሐዊ አይደለም። ለምን? እኔ እግዚአብሔርን እመስላለሁ፣ ያንን መቀበል አለበት እግዚአብሔር ብሎ ያምናል ዲያብሎስ። ያንን ባህሪውን በሰዎች ውስጥ ያሰርጸዋል። ዛሬ ግን የሰይጣን ባህሪ በኢየሱስ ስም የተሰበረ ይሁን። እንዳትቀበሉ ያደረጋችሁ ስል በኢየሱስ ክርስቶስ ስም የተመታ ይሁን። እንዳንቀበል ያደረገን ነገር ይሄ ነው። ብዙ ነገር የአባቶችን በረከት እንዳንወርስ ያደረገን ይሄ ነው። ለመገዛት እምቢ ባዮች ነን እኛ። ምክንያት ፈልገን አንገዛም እንላለን። ምክንያቱም እንደዚህ ናቸዋ እንዲህ ናቸዋ ምናምን እንላለን። ላለመገዛት ኤልሳ በኤልያስ ስር ላለመሆን ምክንያት አለው። ምክንያቱም ሰውየው ቤት የለውም፣ ጫካ ውስጥ ነው የሚያድረው። እንደውም ሰዎች በተለይ 50 ሲመጣ እኔ እግዚአብሔር ሰው ከሆንኩኝ 50ውን ሰው እሳት ይብላ እያለ ሰው እሳት የሚያስበላ ሰው ነው። ስለዚህ በዚህ ሰው ስር ሆኖ እጅ ማስታጠብ ከባድ ነው ሊባል ይችላል። ግን እሱ መገዛት አንደኛ እጥፍ quality ነው ይሄ። እኔ በጣም የሚገርመኝ ነገር እኛ መገዛት እንዴት ይከብደናል። ጳውሎስ እኮ ተገዙ ያለው እኮ ለኔሮን፣ ኔሮን ታውቁታላችሁ? ቆዳ ለሚገፋው ሰውዬ እኮ ነው። በመጋዝ ለሚሰነጥቀው ሰው እኮ ነው። ለአንበሳ አሳልፎ ለሚሰጠውን ሰው ምን በሉ ይላል። አዎ፣ እንደውም ደግሞ እኛ ራሳችን በጸጥታና በዝግታ እንድንኖር ለባለስልጣኖች ምን በሉ ይላል። በእግዚአብሔር ቤት ስላለው ነገር ግን ተገዙ። የሚጠቅማችሁ ነገር እሱ ነው። መገዛት ዋነኛ ምኑ ነው? እሱ quality ው ነው። መጥቶ እጃ ነው። ይኸውላችሁ ሙሴ ጋር እንኳን ብትሄዱ የነዌ ልጅ ኢያሱ የሙሴ እጅ አስታጣቢ ነበረ ይላል አይልም? ይህንን ሰውዬ አልፎ እግዚአብሔር እንዴት ሌላ ቦታ ይሄዳል? ራሱን ዝቅ ያደረገውን ሰው አልፎ ሌላ ቦታ ሊሄድ አይችልም። በግልጽ የሚናገረው ከካሌብ ይልቅ ኢያሱ የሙሴ እጅ አስታጣቢና የቅርብ ሰው እንደሆነ ይናገራል። ካሌብም ሙሴም በአንድ ዘመን የነበሩ ናቸው። ወደ ከነዓን የገቡ ሰዎች ናቸው። የሙሴ እጅ አስታጣቢ ነበር ግን የሚለው ካሌብን ሳይሆን ኢያሱ። ስለዚህ ወደዚህኛው ሰው እግዚአብሔር አደላ። ኢየሱስ ጌታ ነው። ራሱን ዝቅ ወዳደረገው ሰው እግዚአብሔር መጣ። ራሳችሁን ዝቅ ስታደርጉ እግዚአብሔር ወደ ሕይወታችሁ ይመጣል። አዎ፣ በኢየሱስ ስም ይምጣባችሁ። እግዚአብሔር በታላቅ ደመና ይምጣባችሁ። በጌታ በኢየሱስ ስም እናገራለሁ። አምላክ በታላቅ ኃይሉ ይምጣባችሁ።
ስለዚህ ሁለተኛ quality ው ራሱን ዝቅ ማድረግ ነው። ራሱን ዝቅ ለሚያደርግ ሰው እግዚአብሔር ይመጣለታል። ሶስተኛና ዋነኛ quality ው ደግሞ ጽናቱ ነው። በጣም ይገርመኛል። በጣም ይገርመኛል። ሁለተኛ ነገሥት ምዕራፍ 2 ከቁጥር 1 ጀምራችሁ እናንተ አንብቡት። ሄደና እኔ ወደ ዮርዳኖስ ልሄድ ነው፣ እግዚአብሔር ወደዛ ልኮኛልና ስለዚህ አንተ በዚህ ጠብቀኝ አለው ይላል። አይ በሕያው ነፍስህ እምላለሁ አለ። እስካሁን ድረስ በሬ አርጄ ወጥቼ፣ እስካሁን ድረስ አብሬ ዞሬ ዞሬ ቀርሜሎስ ላይ አድሬ በሕያው ነፍስህ እምላለሁ ከአንተ ምን አልልም አል። እስከ ዮርዳኖስ ድረስ በዚህ መንገድ መጡ። ዮርዳኖስን ከተሻገሩ በኋላ
ኤልያስ ራሱ አመነ። አሁን ልለይ ነው፣ ምን እንዳደርግልህ ትፈልጋለህ? ምርጫ ነው ይሄ። ኤልያስ ራሱ ከባድ ነገር ምን ብለሃል አለው። ከባድ ነገር ነው የጠየቀው ነገር። ከጠየቃችሁ አይቀር እግዚአብሔርን ከባድ ነገር ጠይቁት፣ እጥፍ ነገር ይሰጣችኋል። ይሄ በኢየሱስ ስም ይሆንባችኋል። ይሆንብኛል በሉ እስቲ። ጽናቱ ነው። ጸንቶ መጥቶ ምንድን ነው ከዛ በአንተ ላይ ያለው መንፈስ በእኔ ላይ በእጥፍ እንዲሆን እፈልጋለሁ።
የተከተለው የለፋው ያን ሁሉ ነገር ያደረገው ስለ ቅባቱ ስለ መንፈሱ ስለነበረ ጠየቀ። Okay፣ አስቸጋሪ ነገር ጠይቀሃል፣ ነገር ግን እኔ ስወሰድ የምታይ ከሆነ ይሆንልሃል። አሁን አንድ ነገር እነግራቸዋለሁ። ካየህ ምን ይልልሃል? ይሆንልሃል አለ እና የእሳት ሰረገላ መጥቶ መካከላቸው ገባ። ሲገባ ወዲያው አንድ ነገር ኤልሳ ውስጥ manifest አደረገ። አባቴ አባቴ አለ፣ የእስራኤል ፈረሶችና ሰረገሎች አለ ማለት ነው። ሃሌሉያ! ኢየሱስ ጌታ ነው። ሰውየው የልጅነትም nature ባህሪ ያለው ማለት ነው። ልጅ ነው ማለት ነው ለኤልያስ። አስደንጋጭ ነገር ሲመጣ የምትናገሩት ከውስጣችሁ የሚወጣው ነገር እሱ እናንተነታችሁ አይደለ? ልክ በቃ ያ ነገር ሲሆን አባቴ አባቴ የእስራኤል ፈረስና ፈረሰኞች ወይም ሰረገሎች ብሎ ተናገረ። ኤልያስ ተወሰደ፣ ሄደ። ኤልያስም መጎናጸፊያውን ትቶ ጥሎ ሄደ ብሎ መጽሐፍ ቅዱስ ይናገራል። ክብር ለጌታ ለኢየሱስ ይሁን። ሃሌሉያ። አሁን ክርስቲያኑ መንፈሳዊ አባትነት፣ መንፈሳዊ ልጅነት ብዙ አይገባውም። አዲስ ኪዳን ውስጥ በአባትና በልጅነት ውስጥ ነው እግዚአብሔር ነገሮችን ያስቀመጣቸው። ጳውሎስን ተመልከቱት። ጢሞቴዎስ ልጁ ነው። ከዛ እንደውም ስለ እነሱ ሲመሰክር ጳውሎስ በጣም ያስደስተኛል። ስለ ቲቶ የሚጠይቀኝ ካለ፣ ስለ ጢሞቴዎስ የሚጠይቀኝ ሰው ካለ እነሱ የማን ክብር ናቸው ይላል? የእግዚአብሔር ክብሮች ናቸው ብሎ የእግዚአብሔር ክብር እንደሆኑ ልጆቹ ይናገራል። እና ከኔ የተቀበልከውን ይለዋል። ልጄ ጢሞቴዎስ ሆይ ከኔ የተቀበልከውን ለሌላ ለታመነ ሰው አደራ ምን በል ይለዋል።
አየህ፣ ልጁ ለሌላ ልጅ እንዲሰጥ ስለሚፈልግ አንድ ሰው ስለኛ ግድ የሚለው የሚሸከመን በመንፈሳችን የሚያነቃን ለእግዚአብሔር ፍጹም ሙላት የሚያደርሰን ሰው ግን የለንም። እንደ ልጅ እንደ አባት ሰውየው እንደ ልጅ የሚቀበለን የለም። ልጆችም ደግሞ እንደ አባት የሚቀበሉት ሰው የለም። አባት የሚሆነውም ሰው በሰው ላይ መሰልጠን ነው የሚፈልገው። ልጅ የሚሆነውም ሰው ሲያድግ ማመፅ ነው የሚፈልገው። ስለዚህ ቅባት የመተላለፍ የመሸጋገር ነገሩ በጣም አጭር ነው። እንደውም በጣም ከሄደ ከሄደ ሄደ ከተባለ ቅባት 10 ዓመት ይቆያል። ከዛ በኋላ መውረድ ይጀምራል፣ መጥፋት ይጀምራል። 10 ዓመትም ያው ከቆየ የሚሻገር ግን ነገር የለም። እግዚአብሔር ግን የሚፈልገው ምንድን ነው? ተመልከቱ። ሙሴ ጋር ቅባት ነበረ፣ ወደ ኢያሱ አለፈ። ኢያሱ መተካት ስላልቻለ ህዝቡ መረን ወጣ ብሎ መጽሐፍ ቅዱስ ይናገራል። በኢያሱ ወይም በመሳፍንት ዘመን መሪ ስላልነበረ ህዝቡ መረን ሄደ ይላል። ሙሴ አስተላልፏል ለኢያሱ፣ ኢያሱ ግን ማስተላለፍ ምን አላለ? አልቻለም። ተመልከቱ፣ ኤልያስ ለኤልሳ ላይ አስተላልፏል፣ ኤልሳ ማስተላለፍ አልቻለም። ስለዚህ የእግዚአብሔር ቅባት በኤልሳ አጥንት ውስጥ ነበር ይላል። የሞተ ሰው ወስደው ሲያስጠጉ ሲያስነኩት ያ የሞተ ሰው ተነሳ ይላል። ያ ቅባት ከኤልሳ ወደ ሌላ ሰው መሻገር ስላልቻለ፣ እጥፍ ነገር የምትፈልጉ ከሆነ የልጅ መንፈስ ያስፈልጋችኋል። ልጅ ነው መቀበል የሚችለው። እንካ ሲሉት መቀበል፣ ካደገ ሰው እንካ ስትሉት ለምን ምናምን ይላል። ካደገ ጥያቄ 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 ማያልቅ ነገር ያመጣል። ይህንን ልጅ ግን ተመልከቱት። ኤልያስ ተወሰደ፣ መጎናጸፊያውን ጥሎ ሄደ። በእምነት ያንን መጎናጸፊያ አንስቶ ወደ ዮርዳኖስ መጣና የኤልያስ አምላክ ብሎ ጸለየ ብሎ ይናገራል። ተከፈለለት፣ ቅባቱ ሰራ ማለት ነው። የነቢያትም ልጆች አዩትና በኤልያስ ላይ የነበረው መንፈስ በኤልሳ ላይ እንደመጣበት አወቁ ይላል። ኢየሱስ ጌታ ነው። ሃሌሉያ! እጥፍ ነገር እንደተቀበለ ተረዱ ይላል። በጌታ በኢየሱስ ክርስቶስ ስም ይሄ ኪዳን ያግኛችሁ። በአምላክ ስም እባርካችኋለሁና እጥፍ ኪዳን ያግኛችሁ። የእግዚአብሔር ጸጋ በኃይል ይምጣባችሁ። ቅባቱ ታሪካችሁን ይቀይረው። በጌታ በኢየሱስ ስም እጸልያለሁና የእግዚአብሔር ቅባት ይለፍባችሁ። መጎናጸፊያው ታሪካችሁን ይለውጠው። እጥፍ ነገር ይሁንላችሁ። እጥፍ ነገር ያገኘኛል በሉ እስቲ።
ስለዚህ ሶስት ነገሮች በደንብ አድርጋችሁ እንድትይዙ ይፈልጋለሁ። ከኤልሳ ሕይወት የምንማረው ነገር አንደኛ ለእግዚአብሔር ጥሪ ትክክለኛውን መልስ የሰጠ ሰው ነው የነበረው። ለእግዚአብሔር ጥሪ ትክክለኛውን መልስ የሰጠ ሰው ነው። ሁለተኛ ራሱን ዝቅ ያደረገ ሰው ነው። ከነበረው ነገር ወርዶ የኤልያስ እጅ አስታጣቢ ወይንም ተከታይ ለመሆን የወሰነ ሰው ነው። ሶስተኛ በጽናት የእግዚአብሔርን ነገር የፈለገ ሰው ነው። ስለዚህ እዚህ ሰው ላይ መጎናጸፊያ ሊያርፍበት ግድ ነው። በጽናት የማትፈልጉት ነገር ቅባት ብሎ አንድ ሰው አንድ ሰሞን የሰውን ሰሞን ምሽግ ይገባል፣ የሆነ ነገር ያደርጋል፣ የሆነ ነገር ያደርጋል፣ ከዛ በኋላ ይሰለቻል። ይኸው እግዚአብሔርን ጠበቅኩት ጠበቅኩት ፈለግኩት አልመጣም ብሎ መሠዊያውን ይለቃል። እግዚአብሔር ግን በጽናት እንድትፈልጉት ይፈልጋል። ያዕቆብ ምዕራፍ 5 ቁጥር 11 ላይ እግዚአብሔርን በጽናት የፈለጉትን ሰዎች ብፁዓን እንላቸዋለን ብሎ የጸኑትን ሰዎች በትዕግስት የጠበቁትን ሰዎች ብፁዓን እንላቸዋለን ወይም እግዚአብሔር የደረሰላቸው ይመጣላቸው እንላቸዋለን ብሎ ይናገራል። ለእግዚአብሔር ቃል ክብር እልልታችሁን ጭብጨባ። እግዚአብሔር በነገርሽ ላይ ጣልቃ እገባለሁ። በጣም ፈርተሻል፣ በጣም ሰግተሻል። እግዚአብሔር ሆይ ብለሻል። ፍርሃት ውስጥ ነው ያለሽው። ማየው ያንን ነው። Spirit የፍርሃት መንፈስ ከቦሽ ነው ማየው። እግዚአብሔር አታፍሪምና አትፍሪ ይላል። አትዋረጅም፣ እኔ እግዚአብሔር ከፊትሽ እወጣለሁ ይላል። መልካምነቴን በጎነቴን እገልጣለሁ ይላል። ራስሽን አግለሽ ነው ያለሽው። እግዚአብሔር አምላክ ይህንን ያያል። ራስሽን አግለሽ ብቻሽን ይሄ ነው ብለሽ ልትናገሪ የማትችይበት ነገር ላይ ነው ያለሽው። እዛን የሞገስ ጊዜያቶችን መልስልኝ ብለሻል። እግዚአብሔር የሞገስ ጊዜያቶችሽን ይመልሳል። የተሰሚነት ጊዜያቶችሽን ይመልሳል። አባዲያ ሌካምባያታ አንቺ ባልጠበቅሽው መንገድ ነገርሽ ተመቶ ነው ያለው። ነገርሽ ተወስዶ ነው ያለው። ቤት ልክ ከቤት ሰው ወጥቶ እንደሚሄድ እንደዚህ ሰው ወጥቶ ነው። አንቺ ብቻም ሳትሆኚ ሌላም ሰዎች ጭምር በዚህ ጉዳይ ላይ ጣልቃ ለመግባት ሞክረዋል። ነገር ግን ሳይሆን ቀርቷል። እግዚአብሔር አምላክ ግን እኔ እግዚአብሔር ጣልቃ እገባበታለሁ አለ። ይሄ ነገር ሞገስሽን መጥቶብሻል፣ ተሰሚነትሽን መጥቶብሻል፣ ተቀባይነትሽን መጥቶብሻል። ከዚህም የተነሳ ብቻሽን ቤት ውስጥ ቁጭ ብለሽ ታለቅሻለሽ። አምላክ ሆይ ምንድን ነው ትያለሽ? ወዴት ነው ወጥቼ መስራት የሆነ ነገር ማድረግ አልቻልኩም፣ መንቀሳቀስ አልቻልኩም። በዚህ ላይ ደግሞ ይሄ ነገር ተከስቶብኛል። አንተ ይህንን ታያለህ ወይ ብለሻል። እግዚአብሔር በእርግጥ እኔ አያለሁ፣ ጣልቃ እገባለሁ፣ ተአምራቴ ይቀድማል፣ መልካምነቴን አሳይሻለሁ አለ። በኢየሱስ ስም ነገርሽ ይፈታ። ከዚህ የተነሳ እግዚአብሔር ልታመም ነው ወይ ብለሻል። ከዚህ ነገር የተነሳ አንቺ ውስጥሽን ስታዳምጪ የህመም ስሜት ሁሉ ይሰማሻልና እግዚአብሔር ልታመም ነው ወይ እንዴት ነው መሆነው ብለሻል። ከዚህ የተነሳ ደግሞ ቦታም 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 ቤትም ቦታም እንደዚህም እንደዚህም ስትለዋውጪ አይቻለሁ። እግዚአብሔር አምላክ ከዚህ በኋላ ነገርሽን እመልሳለሁ ያለ ጌታ የኔ ጣልቃ ገብነት አለ። አንቺ የእግዚአብሔር ፈቃድ ያለበት ነገር እንደሆነ ነው የምታምኚው የምታውቂው። እግዚአብሔር በዚህ ነገር ውስጥ ብዙ ነገር ብሏል። አሁን ተጨባጩ ነገር ግን እንደዛ አይደለም። አዎ አንቺ ይሄ ነገር የእግዚአብሔርም አይደለም ወይ ብለሻል። እግዚአብሔር ግን ከኔ ነውና እኔ እግዚአብሔር ጣልቃ ገባለሁ አለ። ኦራ ባባያ በኢየሱስ ስም ተአምራት ይሁንልሽ። በኢየሱስ ስም የተወሰደ ነገርሽ ይመለስ። በኢየሱስ ስም አዲስን ዜና ስሚ። በኢየሱስ ስም መልካምን ነገር ስሚ። አክብሻለሁ አለ እግዚአብሔር። ሞገስሽን መልሳለሁ፣ እንደገና ሕይወትሽን ለተአምራት አቆመዋለሁ አለ እግዚአብሔር።
የበሰበሰ ይመስላል፣ የተረሳ ይመስላል፣ የማይበቅል ይመስላል። ተዘርቶ የቆየ ነው። እግዚአብሔር ምስክሬ፣ ጌታ እግዚአብሔር የቆየን ፍሬ እሰጥሻለሁ አለ። ጌታ እግዚአብሔር እንደዚህ አለ። ለ7 ዓመታት በሕይወትሽ ተዘግቶ የቆየን በር እግዚአብሔር ይከፍታል። ሕያው እግዚአብሔር ምስክሬ ነው። 7 ዓመታት ሙሉ ተሞክሮ እምቢ የተባለ፣ 7 ዓመታት ሙሉ ተዘግቶ ልክ ሸረሪት ድር እንደሚያደራ እንደዚሁ እንደቆየ በር ተዘግቶ ያለ፣ ማንም የማያስታውሰው፣ ይከፈታል ተብሎ የማይታሰብ የቆየ በር እግዚአብሔር ሲከፍታል ዋች ያሎ ራሳካ ፑዳያ ጌታ እግዚአብሔር እንደዚህ አለ። ለሌሎች ሲሆንላቸው አንቺ እኮ ከማንም ቀድመሽ እልል ትያለሽ፣ ለሌሎች ደስታ ትደሰቻለሽ።
እግዚአብሔር ምስክሬ፣ እግዚአብሔር ለ7 ዓመታት በቆጠርኩት ሁሉ ካሳ ይዤ መጥቻለሁ። እግዚአብሔር የተሰወረ ለአንቺ የሰወርኩት ሀብት አለ። ሃሌሉያ ዣዳላላላ ቦራባያ አከብራለሁ። መንፈስ ቅዱስ፣ አንቺ እኮ ሰው አጥተሽ አይደለም ብቸኛ የሆንሽው፣ ነገር ግን አንቺ ብቸኛ ነሽ። ሕያው እግዚአብሔር ምስክር ዋጂካ ታሳፖሮ ክብር ለመንፈስ ይሁን። አሁን እንደዚህ ጮኸሽ አላ ቤትሽን ዘግተሽ እንደዚህ ወገብሽን ይዘሽ ስትጮይ አየሁ። ዋኪያ ዳንሰሎራ ባያ ማንም በሌለበት ጌታ እንደዚህ አለ፣ በዚህ ዓመት መኖርን አሳየ። በዚህ ዓመት ዋካጂያ ሎራ ባያ እግዚአብሔር ሆይ እውነት አንተ ካለህ በዚህ ዓመት መኖርህን አሳየ፣ አስደንቀኝ ብለሽ እግዚአብሔር አስደንቅሻል። እኔ ጌታ እንደዚህ አለኝ፣ የስድብ ቃልን አየሁ፣ ሰዎች ሲሰድቡሽ አየሁ። ጌታ ምስክሬ ሲያንቋሽሹሽ አየሁ። መጽሐፍ ቅዱስ እንደዚህ ይዘሽ እንዲህ ስትይ አየሁ። ይኸው የተጻፈ እግዚአብሔር እንደዚህ አለ፣ አዎ ተናግሬያለሁ፣ ደግሞ እፈጽማለሁ። ዋጃላ ቦራ ባያ ክብር ለመንፈስ ይሁን። እውነት ነው።
አሜን።
አዎ እግዚአብሔር እንደዚህ አለ፣ አሳርፍሻለሁ፣ አርፈሽ ትበያለሽ። ዋጃሌታ ታሳካ ጉልበትሽን እኮ ጨርሰሻል። እግዚአብሔር እንደዚህ አለ፣ ለመስራት እንኳን ጉልበት የለኝም፣ ጉልበቴን ጨርሻለሁ። አዎ ተመልከት እስቲ ስራ ብሰራ እንኳን በየትኛው ጉልበቴ ነው? እኔ አቅም የለኝም ብለሻል። እኔ አቅም የለኝም ስትይ ሰማሁ። እስኪ ተመልከት፣ እኔ ነኝ የምሰራው፣ እኔ አቅም የለኝ። ሕያው እግዚአብሔር ምስክር፣ እግዚአብሔር እንደዚህ አለኝ፣ የልጅነቴን ወዝ ጨርሻለሁ፣ ድካሜን ጨርሻለሁ ብለሽ ስትይ ሰማሁ። እውነት ነው። ኢየሱስ ስምህ ይባረክ። ሕያው እግዚአብሔር ምስክር፣ ከእግዚአብሔር ዘንድ የተቆረጠ ነገር ይሆንልሻል። አንቺ ጌታ እንደዚህ አለ፣ አንቺ እኮ በእምነት ጀግና ነበርሽ። አሁን ግን ለሰዎች መናገር ሁላ እስክትተዊ ድረስ የእግዚአብሔርን ቃል እንዲህ ስትሸሽጊ አየሁ። እውነት ነው። አሁን ምን ብዬ እናገራለሁ ብለሽ ስትደብቂ ዝም ስትይ አየሁ። እግዚአብሔር ተናገሪ አለኝ። በአፍሽ ላይ የከበደን ቃል አኑሬያለሁ አለኝ ጌታ። እስቲ ያዥ ይሄንን እናገራለሁ በይ፣ ስለ እግዚአብሔር እናገራለሁ።
እግዚአብሔር እናገራለሁ።
ስለ እግዚአብሔር እናገራለሁ በይ። ይኸውልሽ ድሮ ትናገሪ ነበር፣ እውነት ነው። ድሮ ትናገሪ ትመሰክሪ ነበር። አሁን ግን በቃ ትተሽ እንደዚህ ስትይ በጣም ስትደክሚ ስትዝይ አየሁ። ሕያው እግዚአብሔር ምስክሬ፣ ዛሬ የመጣው መንፈስ ሊያበረታሽ ነው። ዛሬ የመጣው መንፈስ አቅም ሊሰጥሽ ነው። ዛሬ የመጣው መንፈስ ወደ ድሮ ሊመልስሽ ነው። ዛሬ የመጣው መንፈስ የተዘራውን ዘር እንደገና አዲስ አድርጎ ሊያነሳ ነው። ዛሬ የመጣው መንፈስ በኢየሱስ ስም የተረሳ የሚመስልን ነገር ሁሉ የ7 ዓመት ጥያቄሽን ሊመልስ ነው። ክብር ለመንፈስ ይሁን። ሃሌሉያ።